ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ግን እውነት አንድ ነገር አድርጋችሁ ነው የኔን ቪዲዮ ማየት ያለባችሁ ማለት ነው። ይህን የመሰለ መረቅ በቃ የትም ያልተነዳ 00 የሆነ መረጃ like፣ share፣ subscribe ሳይደረግ ማየት አይቻልም። እሺ ይሄ ትዕዛዝ ነው። Like፣ share፣ subscribe ካላረጋችሁ በፍጹም እንዳታዩብኝ። እሺ እንዳታዩ፣ በቃ ይሄ ህግ ነው፣ የኔ ህግ ነው። ለማንኛውም ውዶችዬ ማለት እውነት በጣም ነው ደስ ያለኝ። የእውነት በጣም ደስ ብሎኛል፣ በጣም ማለት ነው። ምክንያቱም ብዙ ጊዜ ስንጠብቀው ሁላችንም ማለት ነው ሁላችንም ብዙ ጊዜ ስንጠብቀው የነበረ ነገር ስለሆነ በጣም ደስ ብሎኛል። በጣም በቃ ምክንያቱም ምን እንደሆነ ልንገራችሁ። እሺ like፣ share፣ subscribe አድርጋችኋል ልንገራችሁ። እሺ አምናችኋለሁ የኔ ምርጥ family ዎች፣ እርግጠኛ ነኝ ታደርጋላችሁ ብዬ ስለማስብ ማለት ነው። አብርሃም እነዛ ውሾችን ማለት ነው ወንድም ተብዬዎቹ ማለት ነው እነሱም ብቻ አይደለም በሱ ዙሪያ ያሉት ህይወቱን እስከ ዛሬ ትዳሩን ምኑን ምኑን የበጠበጡት እንዳለ ጠራርጎ የት እንዳስገባ ልንገራችሁ፣ ገምቱ። ፖሊስ ጣቢያ። ደስ አይልም? በማርያም በጣም ነው ደስ ያለኝ። ክርስቶስን በጣም እጅግ በጣም ነው ደስ ያለኝ። ማለት ብዙ ጊዜ እናደድበት ነበረ ካስተዋላችሁ፣ እኔ እንትን ስል በዚህ ልክ ለምንድን ነው እንደዚህ የሚሆነው ማለት በዚህ ልክ ትዕግስት ለምንድን ነው ምናምን ብዬ በጣም ነበረ የምበሳጭበት ማለት ነው። እና ደግሞ ዛሬ ያን ሁላ ነገር እንትን ብሎ እንዲህ በማረጉ በቃ ምን ልነግራችሁ አልችልም። የምር በጣም ነው ደስ ያለኝ እጅግ በጣም ማለት ነው። በጣም በቃ ጠራርጎ እያንዳንዳቸው ወላ ኖቤል ነሽ ወላ አቡሽ ነሽ እቺ ማናት ተብዬ ደፈረኝ ተደፈርኩ ምናምን ስትል የነበረች አረ ብዙ ብቻ ሌላው ማለት እርግጠኛ ያልሆንኩበትን ነገር እንትን አልልም። እያንዳንዳቸው ብቻ ጠራርጎ በሱ ዙሪያ የነበሩ እስከ ዛሬ ድረስ ቤቱን ትዳሩን ሲያምሱ ሲያበለሻሹ የነበሩ ሰዎች እንዳለ ጠራርጎ ፖሊስ ጣቢያ አስገብቷቸዋል ማለት ነው። እና በጣም ነው ደስ ያለኝ እያንዳንዳቸው ሰብስቦ ፖሊስ ጣቢያ አስገባ። ውዶችዬ ደስ አይልም? ያቺም አንዴ ወደዚህ አንዴ ወደዛ መሀል ሰፋሪ ሆና እንትን ስትል የነበረችው ሩታ ተብዬም አሁን ማለት በጣም አፍራለች። ያው አፍራለች ስላችሁ እንግዲህ already እንትኑም ዲኤንኤው ምኑ ምኑም እንትን ብሏ ግራ ተጋብታለች። እና እስከ ዛሬ ድረስ ደግሞ ያጠፋችው ጥፋት ምናምን የሚሆን እኔ እንጃ ምን እንደምታደርግላ በቃ ግራ ገብቷታል፣ ተጨንቃለች ማለት ነው። እና ደስ ይላል ግን ማለት ዞሮ ዞሮ የእነሱ አብሮነት ነበር የምንፈልገው። ያው ምንም ሆነ ምንም ቆላም ነፈሰ ደጋ እንትን ማለታቸው ስለማይቀር አሁን already ሁለቱ ናቸው፣ ሁለቱ አብረው መሆናቸው አይቀርም ማለት ነው። እና በጣም ነው እኔ እንጃ እኔ አላቅም፣ እንደ ዛሬ ደስ ብሎኝ አላቅም። በእውነት በጣም ነው ደስ ያለኝ በጣም ማለት ነው። ምክንያቱም እኔ ይሄ ነገር በጣም ሲያበሳጨኝ ነበር በጣም። አብርሃም ትዕግስት እስከ መቼ ነው? ምንድን ነው ትዕግስትህ? ለምንድን ነው በዚህ ልክ ብዬ በጣም ብዙ ጊዜ እንትን ስለው ነበረ ማለት ነው። እና ያሰብኩት ነገር ስለተሳካ በጣም ደስ ብሎኛል። በጣም ማለት ለእነሱ ክፉ ምናምን ሆኜ አይደለም፣ ግን በቃ የልጁን ሕይወት በጣም አምሰውታል በጣም ማለት ነው። ሰላማዊ ኑሮ እንዳይኖር በቃ በስመ አብ ወወልድ ወመንፈስ ቅዱስ በዚህ ልክ በየቀኑ መጨቃጨቅ በየቀኑ እንትና ሁላ እኮ ሜላት ትላንት ነው ትላንት ከትላንት ወዲያ የለቀቀችው ቪዲዮ ካያችሁ በጣም ግራ ተጋብታ ምንድን ነው እየሆናችሁ ያላችሁት እያለች ነበረ። ማለት እንደ ምክርም እንደ ቁጣም ብቻ እንትን እያለቻቸው ነበር ማለት ነው። እና እውነቷን ነው ማለት በቃ family ሁላ ግራ እስኪገባው ድረስ ነው እንደዚህ እየሆኑ ያሉት ማለት ነው። So ይሄ ሁላ ነገር የማን ችግር ነው? ምንም እሱ ጥያቄ የለውም፣ የሩታ ችግር ነው ማለት እሷ ማንም ሰው ተነስቶ መጥቶ የሚያወራትን የሚነግራትን ወሬ ባትሰማ፣ ሶስተኛ ወገን እሷ መሀል ላይ ባታስገባ ምናምን ይሄ ሁላ ነገር አይፈጠርም ነበር። ይሄ ለዚህ ሁላ ነገር ተጠያቂ እሷ ናት። በእርግጥ ግን የሆነ ሆኖ ግን ለጥፋታቸው ዋጋ ስለተሰጣቸው ዋጋ ስለሚሰጣቸው እኔ በእርግጠኝነት አብርሃም ከዚህ በኋላ እነዚህን ሰዎች ይፋታቸዋል ማለት ቀለል ያደርግላቸዋል ምናምን ብዬ አላስብም። ምክንያቱም በጣም ብዙ ለብዙ ወጪ ዳርገውታል። በጣም ብዙ ነገር አድርገው ኧረ በኢየሱስ ከነሱ የማይጠበቅ ማለት እንግዲህ ወንድም ተብዬ ናቸው። ወንድም እየተባለ ወንድም የእህቱን እንትን በዚህ ልክ የሚያበለሻሽ ከሆነ የእሱ ወንድምነት ጥንቅር ብሎ ቢቀር ነው የሚሻለው፣ ጥንቅር ማለት ነው። ስለዚህ በዚህ ልክ እንደዚህ አርገዋቸው አሁን ላይ ዋጋቸው ለማግኘት እንደዚህ እስከ መታሰር ድረስ በመድረሳቸው እኔ በጣም ነው ደስ ያለኝ፣ በጣም ማለት ነው። ትላንትናም እንዳያችሁ ከሆነ ቪዲዮ አልለቀቁም። ምክንያቱም አብርሃም በጣም ብዙ እንትን ውስጥ ነው ያለው፣ ብዙ ነገሮች ማስተካከል ያለበት ነገር አለ ማለት ያው ወደዚህ ወደዛ ፖሊስ ጣቢያ የሆነ ነገር ምናምን መረጃ የሆነ ነገር ሲባል ያው ምንም ጊዜ አይኖረውም። በዛ ምክንያት ቪዲዮም ያለቀቁት ማለት ነው። ስለዚህ ብቻ ሆነም ቀረ እኔ እውነት ነው የምላችሁ፣ እኔ እንጃ እንደኔ ሁላችሁም ደስ ይላችኋል ብዬ ተስፋ አደርጋለሁ። ማለት አብዛኛዎቻችሁ በጣም ስትናደዱ እንደኔም አይነት ስሜት የተሰማችሁ አላችሁ። ማለት አብርሃም በዚህ ልክ ለምን ዝም ሊል ቻለ? ወይ ምክንያቱ አልነገረን ምናምን በጣም እንትን ብለን ነበር ማለት ነው። ሁላችንም ተጨንቀን ተናደንም ነበረ ሩታን በምታደርገው ነገር፣ እሱም ደግሞ በጣም over ትዕግስት over over ማለት ነው፣ ከአቅሙ በላይ የሆነ ትዕግስተኛ ሲሆን ያበሳጫል። ብዙዎቻችን ተበሳጭተን ነበር። ግን ቢሆንም ያው ለብዙ ወጪም ዳርገውናል። እኔ ለብዙ ወጪ ዳርገውኛል በእነሱ ምክንያት ወተት እየጠጣው ጨጓራዬ ታምሜ እና ያ ልፋቴ ከንቱ ስላልቀረ በጣም ደስ ብሎኛል። የምር የምሬ ነው እኔ የምላችሁ በጣም ነው ደስ ያለኝ እና አብዛኛዎቻችሁ በእርግጠኝነት እንደኔ ደስ የሚላችሁ ሰዎች በጣም ብዙ እንዳላችሁ I know። አሁን ወደ ገደለው ስገባላችሁ ማለት ነው። ሩታ ምን ልትሆኚ ነው ማለት በምን አይነት መንገድ በምን አይንሽ ነው አሁን አንቺ አብርሃምን ደፍረሽ የምታየው? በዛ ልክ ሲለምንሽ ጭራሽ ከእሱ ይልቅ አቤልን ነው ያመንሽው ነው። ከሱ ከባለቤትሽ ይልቅ አቤልን አምነሽ፣ አቤል አይሳሳትም፣ አቤል ልክ ነው፣ አቤል የሆነ መረጃ ሳይኖረው እንደዚህ አያደርግም ማለት ባለቤቱ የድርጊቱ ባለቤት ይሄ ነገር አንተ ነህ ያረከው፣ አይ አላረኩም፣ እኔ አይደለሁም፣ እኔ ራሴን አውቃለሁ፣ እኔ ምንም ነገር አላረኩም እያለሽ አንቺ ግን ገና ጓደኛውን ነው አረ አብርሃም እንዲህ አያረግም ስላለሽ አብርሃምን ነው ማነው አቤል ነበር ያመንሽው። በብዙ ነገሮች አብርሃምን ጎተሽዋል። በጣም በብዙ ነገር ማለት ነው። Even ጎረምሳውን ላይ ይዘሽ ሄደሽ ቤቱ ድረስ ክትትል ውሰደኝ ምናምን እያልሽ ማለት እሱን ለማበሳጨት ይሁን ግን አሁን already መጨረሻ ላይ 11ኛው ሰዓት ላይ ያው እንደማይሆንልሽም አውቀሽ ይሁን የምርም እንዳሰባችሁት ማለት አሁን እንደምትሉን አይነትም ሆናችሁ ይሁን I don't know እና እኛን እሱን ለማስተማር ማለት እናንተን ለመፈተን ነው ምናምን ብላችኋል። Already ይሄ የ YouTuber እንትን ነው ይመስለኛል። ሁሉም እንደዚህ አብኩቶ ምን ብሎ ምን ብሎ ልክ የሆነ ሰዓት ላይ አይ እኛ እኮ እንዲህ ለማድረግ ነው ለማስተማር ነው የሁለቱ ፍቅር ምን ያህል እንደሆነ ለመፈተን ነው ምናምን ይባላል። ግን ይሄ አሳማኝ አይደለም። ማለት እኔ የሆነ ሰውን ማመን ወይም ደግሞ ማወቅ ካለብኝ ማመን ካለብኝ ከባለቤቱ በላይ ማንንም አላምንም። ማለት ያ ነገር ለሚመለከተውን ሰው ነው ማምነው። ማመን ካለብኝ እኔ ባለቤቴን ነው ማምነው። ምክንያቱም ባለጉዳዩ እሱ ስለሆነ ማለት ነው። ጓደኛውን አላምንም። ጓደኛው እንዲህ ነው፣ ኧረ እሱ እኮ ንጹህ ነው ስላለኝ ጓደኛውን አላምነውም። ምክንያቱም እሱን ነው ማመን ያለብኝ፣ ከእሱ ነው ያ ነገር መስማት ያለብኝ ማለት ነው። ስለዚህ አንቺ ግን ያ ነገር አይደለም ያደረግሽው፣ ጓደኛውን ነበረ። እሱን ብቻ ሳይሆን በጣም ብዙ ጥፋት አጥፍተሻል። ግን አሁን እውነቱ ሲጋለጥ ማለት ይሄ ነገር ልክ አይደለም፣ ይሄ ነገር እንዲህ ነው፣ ዲኤንኤም ውሸት ነው፣ የአብርሃም ልጅ አይደለም፣ እነዚህ የሚመጡ ሴቶች ምንም ከአብርሃም ጋር የሚያገናኛቸው ነገር ምንም የለም ስትባይ በስመ አብ ቅሌትሽ ግን የምር ለአንቺ እኔ አፈርኩልሽ ክርስቶስን በጣም ማለት ነው። ለአንቺ እኔ አፈርኩ፣ አንቺ ላደረግሽው ነገር እኔ አፈርኩልሽ። ምክንያቱም ምንም በቃ ትንጥዬ እንኳን ማገናዘብ ወይም ደግሞ ይሄ ልጅ ምናልባት ልክ ሊሆን ይችላል ላይሆን ይችላል ብለሽ እንኳን አልተጠራጠርሽም። ድምድም አድርገሽ ጥፋተኛ ነህ፣ ልጅ አለህ፣ እቺ ልጅ ex ናት፣ እቺ ልጅ ከዚች ጋር እንዲህ ናት ምናምን ብለሽ ነበር ደምድመሽ እሱን እየከሰስሽ የነበረው ማለት ነው። Already ያለፈው አልፏል። አብርሃም ያው ይወድሻል፣ በእርግጠኝነት ስለሚወድሽ ስለሚያፈቅርሽም ይመስለኛል በዚህ ልክ የታገሰሽ እንጂ የትኛውም ወንድ በዚህ ልክ አይታገስም። ምን እንጃ። ምክንያቱም የሁሉም ነገር የትዕግስትን መጨረሻ ስላለው ማለት ነው፣ ገደብ አለው ነው እና በዚህ ልክ አይታገስሽም ነበር ብዬ ስለማስብ ነው እንደዚህ ማድረገው እምልሽ ማለት ነው። ተይ ስትባይ አብርሽዬ የምር ጀግና ነህ፣ እግዚአብሔርን ለካ አንተ የሁላ ነገር የታገስካቸው ምናምን እንደዚህ የሁላ ነገር ሲያደርጉ ዝም ያልከው አንበሳ ነህ ክርስቶስን ማለት በቃ ወንድ ነህ፣ ወንድ ነህ ማለት ሳትናገር ሳትዝት ይሄ እንዲህ አደርጋለሁ እንደዚህ አደርጋለሁ ምናምን ሳትል በቃ shut up ዝም ብለህ ስራህን ሰራ ማለት ነው። አንበሳ እግዚአብሔርን አጨበጨብኩልህ። ጀግና ነህ በቃ። ለዚህ እኮ ነው የምወደው እውነት እንኳን የሰፈሬ ልጅ ሆንክ እና ደስ ይላል። በጣም ነው ደስ ያለኝ። እኔ እንዴት ምን እንደምሉ አላቅም። ማለት በቃ በጣም ነው ደስ ያለኝ። ግን ያቺን ደግሞ ሳስብ ምን አይነት እንትን ውስጥ ነው ያለችው ብዬ ደግሞ በጣም ያስቀኛልም ማለት ታሳዝነኛለች። በዚህ ልክ ሌላ ሰውን አምና ቤቷን ትዳሯን በጥብጣ family ጋር ምናምን ተደርባ ምናምን ምናምን ወንድሞቿ አሁን እኮ እሷ ከብዙ ሰው ጋር ነው እንትን ያለች በጣም ከብዙ ሰው ጋር ማለት ነው። ያን ሁላ ነገር ሁላ ለማስተካከል በጣም ከባድ ነው፣ ከባድ ማለት ነው። ለማንኛውም ግን አውቀሽም ይሁን ሳታውቂም ይሁን በራስሽ መንገድ የራስሽ ጥፋት ስለሆነ እንደምታደርጊው አድርገሽ ያው መወጣትሽን አይቀርም ብዬ ነው የማስበው። ግን ብቻ የምር ደግሜ ደጋግሜ ነው የምለው፣ በጣም ነው ደስ ያለኝ በጣም ማለት ነው። የታባታችሁ እንደዛ ስትዝቱበት እንደዛ ብር ብር ስትሉ ዲኤንኤ ለማስቀየር ብዙ ነገር ብዙ ጥረት ስታደርጉ የነበራችሁ አሁን እርፍ እርፍ በቃ እርፍ በሉ ውዶችዬ። ለማንኛውም ግን አሁንም ማለት ነው ይሄ ነገር like፣ share፣ subscribe ሳታደርጉልኝ እንዳታዩብኝ፣ እሺ እንዳታዩብኝ በቃ በጭራሽ ማለት ነው። ለማንኛውም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። በጣም እወዳችኋለሁ፣ አከብራችኋለሁ። ግን ከቻላችሁ ግዴታ አይደለም፣ ከቻላችሁ ደስ ካልኳችሁ ወይም ከተመቸኋችሁ like፣ share፣ subscribe አድርጉልኝ። አሊያም ችግር የለም። በጣም ነው የምወዳችሁ ብታደርጉልኝም ባታደርጉልኝም ማለት ነው። ሰላማችሁ ብዝት ይበል። Bye bye።